እንደዚሁ ባሪስ በመጨረሻም በደንብ ተመልከቱት፣ መኪናውን እያያችሁት ነው አይደለ? ይሄ መኪና የሲናነር ነው። አዎ እናውቃለን። እኔ ማን ነኝ? ባሪስ አግመን ነኝ። ታውቀኛለህ? አዎ አውቃለሁ። ስለዚህ ይሄ መኪና የኔ ነው እንጂ የጉኒ ተክኖ አይደለም። ስለዚህ ግን እኮ አይ ኡፍ ኡፍ አቶ ጉኒ ባይስማማም እኔ ምልህን አድርግ፣ ገባህ አይደለም? መኪና ጋራጁን አስቀምጦ ራስህ ልትነዳው ትችላለህ። እሺ እዛው ሂድ እያለም ይናገረው ጀመር። የጉኒ መኪና በመጨረሻም እንደዚሁ አስወሰደው። ባሪስ ከቬነስ ወደ መኪና ይገባና በመጨረሻ ምን አልሽ እያለ ይጠይቃታል። ለፖሊስ እንዳናገር ምናምን የለመነኝ እባክህ ይሄ የማይረባይ ልጅ በቃ ተስፋ አይቆርጥም አይደለም የእውነት ድንጋይ ነው እያለም ባሪስ እያወራ ወዲያውኑ መኪናውን እያበረረ ይሄድ ጀመር። ጉኒ ግን አንድ ከባድ ስራ ስለሰራ ምንም አይቆጨውም። በሌላ በኩል እንደዚሁ ስልኩን ያነሳና ጉኒ መጠጡን የጠጣ ለኬምሬ መደወል ይጀምራል። ኬምሬ ስልኳ ሲጠራ ወዲያውኑ ስልኳን ታነሳለች። ጉኒ ነው የደወለው እያለች ትናገራለች። ሄሎ ሄሎ፣ ጉኒ ሰላም ነው? እንዴት ነህ? አለሁ ደህና ነኝ። ምን ነው የተፈጠረ ነገር አለ እንዴ? ድምጽ ትክክል አይደለም። ይቅርታ ከመሸ ደወልኩና በበጠበጥኩሽ አይደለም። አንድ እንድትመስኝ የምፈልገው ነገር ስላለ ነው። የምሽ ከሆነ እመጣለሁ። እኔ እቤት አይደለሁም ያለሁት፣ እቤት አይደለሁም ያለሁት። እሺ ችግር የለም፣ ነገ መገናኘት እንችላለን። አይ ነገ ማለት ነገም አልችልም፣ ቤት አይደለም ያለሁት። ለተወሰነ ጊዜ ኢስታንቡል ሀገር ውስጥ ያሉ። የት ነው ያለሽው እያለ ይጠይቃት ጀመር። ወዲያውኑ ጉኒ እንደዚሁ ከጉዚ ጋር ነሽ ያለሽው እያለ አዎ አዎ ከእሱ ጋር ነኝ እያለች ትመልስ ጀመር። ገባኝ በቃኝ፣ ቆንጆ ቆንጆ፣ ምን ነበር ልትነግረኝ ያሰብኩ? አይ ምንም አይደለም፣ ብዙም አስፈላጊ አይደለም፣ በቃ ተዝናኑ፣ ችግር የለም። ኩዚ ግን ደህና ነው አይደለም? ደህና ነው፣ ደህና ነው። አዎ አዎ ያራ ይፈልጋል። አይ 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 ስልኩን አታስችም፣ በኋላ እደውልለታለሁ። መልካም ቀን፣ መልካም ጊዜ ይሁንላችሁ። እሺ ቻው እያለች ስልኩን ትዘጋው ጀመር። በኋላ እደውልልሃለሁ ብለዋል። እሺ እሺ እያለም ያወራ ጀመር። ወዲያውኑ ስልኩን ወደ መሬት ላይ ያስቀምጣል። ሰምተሃል አይደል? ምንም አላለም እያለም እንደዚሁ ይናገር ጀመር። ራሱን ሲገባው በመጨረሻ መዋሸት አልቻልኩም እያለም ይናገር ጀመር። እሺ ችግር የለውም ችግር የለውም፣ ጉኒ ምንም አይስማውም። እንዲሁም እሱ ነው የሚያበረታታኝ። መተው ከመሀላችሁ በአና እኔ በጭራሽ የለውም እንዳለኝ ነግሮኛል። ችግር የለም በቃ ተይው፣ ስለዚህ አናውራ፣ ቡና እንጠጣ እያለም ይናገር ጀመር። ሂጂ ሂጂ እኔ መጣሁ እያለም ይናገር ጀመር። ልክም እንደዚህ ዞር እንዳለችለት ስልኩን ያነሳና እንደዚሁም ለጉኒ መደወል ይጀምራል። ኩዚ እየጠራ ነው፣ ስልኩን ይዘጋበታል፣ መጠጡን ይጠጣል። ጉኒ እንደዚሁ በጣም ተናደዋል። ኩዚ ግራ እየተጋባ ወዲያውኑ ሂሳብ ልታመጣልኝ ትችላለህ እያለ ይናገር ጀመር። ጉኒ ሂሳቡን ይከፍታል። በሌላ በኩል ደግሞ እንደዚሁ ጉኒ ውጪ ሲወጣ መኪና የለም። የሆነ ሰው መጥቶ ነው የእኛ ነው ምናምን ሲለኝ፣ አይ አይ አትጨነቅ፣ እኔ እንዲወስዱት ተናግሬ ነበር፣ ጠጥቼ መንዳት ስለማልፈልግ ለዛ ነበር። ታክሲ ከፈለግ ልጥራልህ፣ አይ ችግር የለም እሄዳለሁ እያለ ይናገር ጀመር። ኩዚ ይደውልለታል። ወዲያውኑ እንደዚሁ ድጋሚ ስልኩን ይዘጋበት ጀመር። ጥሩ አታንሰው አታንሰው እያለ ኩዚ ይናገር ጀመር። በመጨረሻም ኬምሬ እየወጣች ነው ያለችው። በመጨረሻም ኩዚ እያለች ትከተለው ጀመር። ምክንያቱም የተጋጩት ነገር አለ። በጣም ተናዳ እየሄደች ነው ያለችው። ወዲያውኑም እንደዚሁ ኩዚ ሲመለስ ቤቱ ያጣታል። ኬምሬ እያለ ይፈልጋታል። የለችም፣ ወታለች። ደብዳቤ ጽፋለት። ወዲያውኑ ኬምሬ ኬምሬ እያለ በምክንያቱም በጉኒ የተነሳ ስለተጣሉ እየሮጠ ይከተላት ጀመር። አስፋልቱን ቀጥ ብላ እየሄደች ነው ያለችው። እየሮጠ በመጨረሻ የሚደርስባት ጀመር። ኬምሬ ኬምሬ ቁሚ ቁሚ እያለ ይነግራት ጀመር። ወዲያውኑ እንደዚሁ ወደ እሷ ይሄዳል። ኬምሬ ምን እያደረግሽ ነው ያለሽ? ቆይ አንተ ያደረግከውን እያደረግኩ ነው ያለሁት፣ እየሄድኩ ነው እያለች ታወራለች። የትም አትሄጂም፣ ሰማሽኝ አይደለም? ማይሆን ነገር አታውሪ። ጉኔ ምን እያሰብክ ራሱ ለማወቅ በጣም ተጨንቄያለሁ። ምን ያሰብክ ነው ያለው አልገባኝም እያለች ነግሮ ጀመር። ለምንድን ነው ሁሌ ሀሳብ የምቀይረው? ለምንድን ነው አንድ ቀን ትወስናለህ፣ አንድ ቀን የሚቀጥለው ቀን ደግሞ ሌላ ሰው ትሆናለህ። ምን አይነት ሰው ነው ቆይ እያለች ትናገር ጀመር። ትወስንና ትሄዳለህ። በቃ እንደዚህ እንደዚህ የሆንክ እኔ ሁሌ መጎዳት አልፈልግም። ደግሞ ልንገርህ አይደለም አንተ ብቻህን ደግሞ መወሰን አትችልም። ገባህ አይደለ እያለች ትናገረው ጀመር። ወዲያውኑ እሺ ወደ ቤት እንግባና እናውራ፣ እምቢ እያለች ታወራ ጀመር። ከዚህ በኋላ እኔ ምን ይፈጠራል ብዬ ማሰብ አልፈልግም። ለምንድን ነው ሀሳብ የምቀይረው? ነገር አልነግረኝም። ለምን እንደ ሸሸኝ ለምንድን ነው የማትነግረኝ? እኔ አንቺን አልሸሸሁት ትሰሚኛለሽ? ቆይ ለምንድን ነው ያልሸሸው? ከእስር ቤት ሞታበት ቀን ራሱ እኮ እንዴት ሆንሽ ራሱ ዞር ብለህ ልትመጣ አልፈለግክም። ኩዚ እሱ እኮ እያለ ለማስረዳት ይሞክር ጀመር። እሱ እኮ የባህሪ ሴጣን ስራ እኮ ነው እያለ ይነግራል። እሱን ለማሳመን ወደዚህ የመጣሁት ለዛ ነው ከኢስታንቡል የወጣሁት ኬምሬ፣ አሁን ተረዳሽኝ እያለ ይናገር። ምን ምንድን ነው የምታወራው? አዎ አንቺን ነጻ ለማውጣት ይህን ማድረግ ነበረብኝ። በቃ ባሪስ ከኔ የሚፈልግ ይህን ብቻ ነበረ። በቃ ይህን ነበር የጠየቀኝ እያለም ይናገር ጀመር። ወዲያውኑ ይህን ስሰማ ትደነግጣለች። ይህን አልጠበቀችም ነበር። የያዘችውን ቦርሳ ወደ መሬት ላይ ታስቀምጣለችም። አይን አይኑንም ታያለች። ወዲያውኑ እንባ ከአይኖቿ መፍሰስ ይጀምራል። ለዛ ነው እንደዚህ ያደረኩት እያለም ይናገር ጀመር። ዘላም ትጠመጠምበታለች። ለምን እንደዛ አረክ? ለምን እንደዛ አረክ? ኩዚ እስከ መጨረሻው እዛው መቆየት ይችል ነበር። ፍርዴን ተቀብዬ ቆይ ነበር። ምክንያቱም በጭራሽ አብረን እንደምንሆን እናውቅ ነበር። እንዴት እንደዚህ ታደርጋለህ? እያለች ስቅስቅ እያለች ታለቅስ ጀመር። ተይ በቃ አታልቅሽ እያለ ይነግራታል። ይቅር በለኝ ሁሌም አብረን ነን ኩዚ እያለች ትናገር ጀመር። በቃ በቃ አታልቅሽ፣ አይዞሽ፣ ነይ ነይ፣ በሩን ሳልዘጋው ነው የወጣሁት፣ ነይ እንሂድ። እንዴት ተቻኩዬ እንደወጣሁ እራሱ አላውቅም። ቆይ ሻንጣው ላይ ያዘው እያለም ሻንጣውን ይዞ ወዲያውኑ መራመድ ይጀምራል። ኩዚ ኬምሬ እያለቀሰች እጁን ይዛ ትከተለው ጀመር። ወዲያውኑም ያቅፋትና ወደ ትከሻው ጋር ሸጉጥ አድርጓት ይዟት ወደ ቤት ይሄድ ጀመር። አመሻሽ ላይ ሲማይ ደግሞ እንደዚህ ራቷን በልታ ወዲያውኑ ሂሳብ ከፍላ ልትወጣ ነው ያለችው። ለጉኒ እንደዚህ ትደውላለች። በመጨረሻም መልእክት አይቶችልኝ ነገር የለም እያለ ደግሞ ጉኒ እንደዚህ ሆቴል ጋር ቆሞ እየጠየቀ ነው ያለው። ስልክ ይጠራል። ምንም አይነት ነገር የለም ጌታዬ እያለ ይነግራል። ድጋሚ ልትለኝ እንችላለን እያለም ይናገር ጀመር። ወዲያውኑ እሷ እንደደወለች እንዳየ ስልኩን ይዘጋ ጀመር። ቁጥር ስለሆነ አያውቁም ስልኩን። ግራ ይጋባለች። ሲማይ ምን ማድረግ እንዳለባት ተጨንቃለች። ምንም ነገር የለም እሺ አመሰግናለሁ፣ ችግር የለም እያለም ቀጥም ብሎ ወዲያውኑ መውጣት ይጀምራል። ጉኒ በመጨረሻ ባዶ እጁን ቀረ። ባዶ እጁን ግራ ተጋብቷል። ወዲያውኑ ወደ አንድ ሶፋ ሄዶ ይቀመጣል። ሲማይ ምን ማድረግ እንዳለባት አታውቅም። ወዴት መሄድ እንዳለባት አታውቅም። ምንስ ብላ ከየት እዚህ ሀገር መውጣት እንዳለባት አታውቅም። ባዶ እጇን አላላ ሜዳ ላይ ቀርታለች። በመጨረሻ እንደዚህ ወደ አንድ ታክሲ ታስቆምና ትገባና ታክሲውን እንዲነዳው ትጀምር ጀመር። እዚህ ሰፈር ውስጥ የሚታወቅ ጭፈራ ቤት ታውቃለህ? ማለቴ ብዙ ሴቶች የሚጨፍሩበት ብዙ ወንድ ያሉበት ቦታ የት ነው? ካወቀው ልትነግረኝ ትችላለህ? በመጨረሻም መዝናናት ብዙ የሆኑ ቦታዎች አሉ። አትቀባጠር፣ የምፈልገውን አውቃለሁ፣ ቀጥል እያለም ትናገር ጀመር። ሲማይ በመጨረሻ ወደ አንድ ክለብ ውስጥ ቀጥ ብላ ትሄድ ጀመር። እንደዚሁም ሴቶች የሚጨፍሩበት የሚዝናኑበት በመጨረሻም እንደዚሁ ራሷን አሳልፋ ትሸጥ ነው። ወደ ክለቡም ዘልቃ ትገባ ጀመር። ወዲያውኑም እኔ ምልህ ቆይ ሌላ እዚህ ቤት ምንም ጨፋሪ የለም እንዴ እያለች ትናገር ጀመር። የባህል ጭፈራ ነው። አይ አይ ራቆት ጨፈራ ለማለት ፈልጌ ነው። ተው በቃ እንደሌለ ያስታውቃል እያለ ይናገራል። የራቁት ጨፋሪ ይሄ እንደዚህ አይነት ቦታ አይደለም። እሺ እሺ ችግር የለም እያለች ለጦት ቆይ ለምንድን ነው የጠየቅሽው? ማለቴ ተወዛዋዥ ነኝ ስራ ፈልጌ ነው እያለች ትናገር ጀመር። ወንድም ስራ ፈላጊ ተዋዥ ነው። ሰላም ሰላም እያለች ትናገር ጀመር። ሂጂ ቁጭ በይ አንድ የምናወራው ነገርም አለ የሚጠጣ ነገርም ያዥ እያለም ይናገር ጀመር። ሂጂ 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 እያለም ይነግራት ጀመር። ወዲያውኑ ሄዳ ትቀምጣለች። አተ እያለም ከጀርባ ይከተላት ጀመር። ባለቤቱ ይመስላልም። ወዲያውኑ ከብሷ ጋር አብሮ ይቀመጣል። በሌላ በኩል ኬምሪ ክፍሏ ቁጭ ብላለች። እሱም እንደዚሁ አልጋው ላይ ቁጭ ብሎ በሀሳብ ተውጧሉ። በሀሳብ እየተሳሰቡ ነው ያሉት። ተኛ እንዴ እያለች ታወራ ጀመር። ተኝቻለሁ እያለ ይናገር ጀመር። እሺ በቃ ተኛ እሺ እያለች ትናገር ጀመር። እኔም እንቅልፍ እምቢ አለኝ ግን ዓይንሽን ጨፍኚና ትተኛለሽ እያለ ይመልስላት ጀመር። በሀሳብም ትዋጣለች። ጨረቃውም እንደዚሁ ያመሽ ጀመር። ኩዚ ግን ቁጭ ብሎም ስራውን ይሰራል። እንቅልፍ እምቢ ስላለው ይጽፋል። ወረቀቶቹን ያገለባብጣል። ወዲያውኑ በሩን ይከፍትና ቀጥ ብሎም ወደ ውጭ መውጣት ይጀምራል። ውጭ ላይ ግን እሷ ቁጭ ብላለች። ውጭ ላይ ጨረቃውን እያየች ተኝታለች። ወዲያውኑ ጋውን ነገር ያመጣና እንደዚሁ ያለብሳት ጀመር። ወዲያውኑ ትነቃለች። ስንት ሰዓት ነው እያለች ጠይቆ ጀመር። በጣም መሽቷል እኮ እያለ ይመልስላት ጀመር። ውስጥ ላይ መተኛት አልቻልኩም ነበር እያለች ትናገር ጀመር። እኔም እያለ ይመልስ ጀመር። አየር ልቀበል ወጥቼ ነው ድንገት ሳላስብ እንቅልፍ ወሰደኝ እያለች ትመለስ ጀመር። አይ ደስ ይላል እያለ ይነግራት ጀመር። ና ልቀፍክ በርዶኛል በጣም እያለች ትነግረው ጀመር። ወዲያውኑ ወደ አንገቱ ስር ትገባለች። ያቅፋትና እንደዚሁም እዛው ያነኩት ጀመር። እንደዚሁ አልጋ ላይ ደግሞ በሌላ በኩል ጉኒ ተኝቷል። ስልኩን መጥራት ይጀምራል። ግራም ተጋብቷል። ወዲያውኑ ስልኩ እየጠራ ነው። ስልክ እየጠራ ነው ጉኒ፣ ስልክ እየጠራ ነው አንሳው እንጂ እያለች ትናገረው ጀመር። አንዳን ወዲያውኑ ቤት ስመጣ በጣም ነክፎ ነበር።
ደግሞ ጥንብዝ ብለህ ሰክረህ ነበረ። ራስን እየሳትክ ነው ያለው። ቤተሰብን ራሱ እንዴት እንዳገኙ ፈጣሪ ይወቀው። ማፈሪያ ነው፣ አሳፋሪ ነው። እስቲ ራስህን ተመልከት። ራስህ እንደዚህ ትጥላለህ? እማ እማ፣ በፈጣሪ ዝም በይ ተይኝ። እንደዚህ መሆን መች ቀረ ነበር? ውይ ውይ፣ አሁን ተነስና ስልኩን አንሳው እየጠራ ነው እያለች ትናገረው ጀመር። ወዲያውኑም እንደዚሁ ግራ እየተጋባ ለምንድን ነው የማታነሳው? እኔ ስታወራ እንዳልሰማን አይደለም ያቺ ሴት ናት አይደለም የምደውለው መቼ አጣሁትና። እማ ዝም በይ በቃ በቃ ዝም በፈጣሪ ይዤሻለሁ፣ ዝም በይ ዝም በይ እያለ ይጮሃል። በቃ ውጭልኝ ራሴን ላረጋጋ እያለ ይናገር ጀመር። ቀጥም ብላ ትወጣ ጀመር። አንዳ ስልኩን እጁን ይሰድና ካነሳ በኋላ አይኖቹን እየጠራረገ ራሱን እያረጋጋ ራሱን ስላመመው መጠጥም ስለጠጣ ወዲያውኑ ወደ ስልኩ ይደውላል። ሲማይ በሌላ በኩል ደግሞ ጸጉሯን እየተሰራች ነው ያለችው። ጉኒ የሚል ስም ይወጣላታል። በመጨረሻም በጣም ትናደዳለችም፣ ማንሳትም አልፈለገችም፣ ግን ታነሷለች። ከማታ ጀምሮ በዚህ ስልክ ሲደውል ነበር እያለ ይናገር ጀመር። ማን ልበል? ጉኒ ሲማይ ነኝ እያለች ትናገር ጀመር። ሲማይ አንቺ ነሽ? ስፈልግሽ ነበር እያለ ያወራ ጀመር። ሲማይ ላገኝሽ ስሞክር ነበር እያለ ያወራል። አንዳም በርጋ እንደዚሁ ትደቅናለች ለማዳመጥ። የድሮን ስልክ ዘግተሽዋል፣ አዲሱን ስልክ ማግኘት አልቻልኩም። ትላንት ማታ ያወራነውን አልታስታውስም እንዴ? አውርተን ነበር እንዴ? እያለ ይናገር ጀመር። ትላንት ማታ እርዳኝ ልልህ ደወልኩ፣ ግን ስልክን አላነሳህም። ከዛ በኋላ እኩለ ሌሊት ላይ ደወልክልኝ እያለች ትናገረው ጀመር። በመጨረሻም ስልኩን እንደዚሁ መጠጥ ሰክሮ እየደወለው ነገር እያንዳንዱ ነገር። በሌላ በኩል ግን ደግሞ እንደዚሁ ሲማይ ራሷን ሸጣ አልጋ ላይ ተኝታለች። ጉኒ ነው የደወለላት። ስልኩን ታነሳለች። Hello hello፣ ማን ልበል? በዚህ ስልክ ተደውሎልኝ ነበር። ሲማይ ነኝ። ምን ፈለግሽ? እያለ ይናገር ጀመር። ከዚህ በኋላ ምንም አልፈልግም፣ በጣም ረፍዶብሃል እያለች ትናገረው ጀመር። ወዲያውኑ ስልኩን ትዘጋበታለች። በመጨረሻም ራሷን አሳልፋ ሰጥታ ሴተኛ አዳሪ ሆናለች ሲማይ። ስልኩንም ታስቀምጣለች። ስቅስቅ ብላ ታለቅሳለች። አላ ምንም ማስታውሰው ነገር የለም እውነቴን ነው የምልሽ እያለ ይናገር ጀመር። አለማስታወስ ምንም አይገርምም ሰክረህ ነበር እያለች ትናገር ጀመር። ወዲያውኑም ከትንሽ ሰዓት በፊት ደውለህ ነገሮቹ ዛሬ የተቻሉ ነበር። ጉኔ እውነቴን ነው የምልህ ሲማይ የት ነው ያለሽው? ገንዘብ ያስፈልግሻል? ይዤልሽ ልመጣ እችላለሁ እያለ ይናገር ጀመር። አይ ከከተማ ወጥቻለሁ። ምን መቼ ነው የምትመለሽ? ቆይ ማውራት አለብን እያለ ይናገር ጀመር። ከዚህ በኋላ መውጣት አልችልም። ስማይ እባክሽ በጣም ታስፈልገኛለሽ፣ ማውራት አለብን። የገንዘብ የደወልኩልህ እኔ ገንዘብ ለመጠየቅ ነበር፣ ግን አሁን ደግሞ አልፈልግም። ባኑ ልትፈታኝ ነው ሲማይ እያለ ይናገር ጀመር። ባሪስ ጉድ አደረገኝ። እሱን እስር ቤት ለማስገባት በቂ ማስረጃዎች አሉኝ። እሱን የሚያስገባው ወደ እስር ቤት ብዙ ነገሮችን አውቃለሁ። አንቺ ግን እርዳታሽ ያስፈልገኛል። ስሚ የት ነሽ? እኔ አንቺ ጋር መምጣት እችላለሁ። አለበዚያ ግን አንቺ ወደ እኔ መምጣት ትችያለሽ። ገንዘብ ልከፍልሽ እችላለሁ። እርዳታሽ ያስፈልገኛል እያለ ይናገር ጀመር። ቆይቼ እደውላለሁ፣ ቆይ አሁን መሄድ አለብኝ እያለ ስልኩን ትዘጋ ጀመር። ሲማይ ወዲያውኑ ወደ ጸጉሩ ጋር ትሄድ ጀመር። ገና አልጨረሽም፣ አንድ ደቂቃ እያለ ይመልስናል። እባክሽ ሰንከር በመጨረሻም ፍጠኝ እያለች ነው። እኔም ወደ ሱቅ መውጣት አለብኝ፣ ቶሎ በይ። እሺ እሺ እያለች ትናገር ጀመር። ጉዚ ጉኒ ካለበት እየተንጠራራ መነሳት ይጀምራል። አንዳን በመጨረሻ በርጋ ቆማ እያዳመጠች ነው ያለችው። ከሲማይ ጋር ደግሞ ምን እያረክ ነው ያለው? መልስልኝ። ከዛች ከዛ ጋር ምን እያረክ ነው? እማ በፈጣሪ ተይኝ፣ ተይኝ፣ በቃ ተይኝ እያልኩሽ ነው እያለ መጮህ ይጀምራል። ግራ ትጋባለች። ራሴን ከዚህ ጉድ ለማውጣት እየሞከርኩ ነው ያለሁት። ገባሽ አይደለ? ከዚህ ገደል ለማውጣት እየሞከርኩ ነው ያለሁት። ምን ላድርግ ቆይ እያለ ይጮህባት ጀመረ። በቃ ተይኝ፣ ከቻልሽ ዝም በይኝ። ሲናሩን ልክ እንደ እቃ ከወረወሩኝ በኋላ ድልን ብዬ መቀበል አለብኝ? ኩዚ የተከራየውን ቤት ውስጥ መቀበል አለብኝ? እሱ ነው የምፈልጊው? ንገሪኝ እስቲ። መበቀል የለብኝም? አልቆልኛል እማ አብቅቶልኛል እያለ ይናገር ጀመር። እነሱን የሚጨርሳቸውን አውቃለሁ፣ ግን አሁን ለጊዜው ምንም አድርገው ነገር የለም። እና ቆይ አሁን ለችግር እሷ ናት መፍትሄው? እማ እባክሽ ምንም ነገር አትጠይቂኝ፣ ዝም በይኝ። ምንም ነገር ሲያበላሽ ሁሉ ነገር ቢያልቅ በቅርቡ ደግሞ አሳያችኋለሁ ጉኒ ማን እንደሆነ ያዩታል እያለች በመጨረሻም ቀጥ ብሎ ወደ ሽንት ቤት ይገባ ጀመር። አንዳን ዝም ብላ ግራ ተጋብታለች። ወዲያውኑ ኮቷን ታረግና እየተሯሯጠች መውጣት ትጀምራለች። በሌላ በኩል ደግሞ አቶ ሳሚ እና አርዙ እንደዚሁ ጎልተን ውሎ እያወሩ ነው ያሉት። እንደዚሁ ቀጥ ብላ ወደ ዙጋ ጋር ትሄዳለች። አቶ ሳሚ ዞር ሲል አንዳን ያያት ጀመር። እንደዚሁ አርዙም ዞር ብላ አንዳን ታያት ጀመር።
ወዲያውኑ ካለበት ተነስቶ ወደ እሷ ጋር መጠጋት ይጀምራል። ማውራት እንችላለን፣ ታስፈልጋለን። ወይዘሮ አንዳን እባክሽ ወደ ውስጥ ግቢና አውሩ፣ ሻይ እየጠጣችሁ አውሩ። አይ አይ አልገባም፣ ችግር የለም እያለች ትናገር ጀመር። ወዲያውኑ ጉልተን ቻው በቃ እያለች እኛ ልሂድ በቃ መልካም ስራ ቀን፣ ቆይ አንቺ ጠብቂኝ አንድ ሌኒ እያለች አርዙም ተከተለ ጀመር። በመጨረሻም ድስት ግጣሙን ያገኘ ይመስላል። አቤት ምንድን ነው ወይዘሮ አንዳን እየሰማሽ ነው? ጉዚ ጉኒ መጥፎ ሁኔታ ላይ ነው። ምን ሆነ? ከባኑ ጋር ሊፋታ ነው። ምን? አዎ ሊፋታ ነው እያለች እንዴት እንዴት ለምን ብሎ የሚፋታው? ቆይ ምን ተፈጠረ? ብዙ ነገሮች ተፈጥሯሉ። ከስራ ማባረሮታል። አሁን 5 ሳንቲም የለውም፣ ባዶ እጁን ቀርቷል። ራሱን ጠልቷል እያለች እንደዚሁም ትናገር ጀመር። አንዳንድ በሀሳብ ይዋጣል። እንደዚሁ አርዙ እያጮለቀች ወደ ጸጉር ቤት ወደ ጉልተን ጋር ትገባ ጀመር። ምንድን ነው የሚያወሩት? የራሷ ጉዳይ እባክሽን አያገባኝም እያለች አርዙ መልስላት ጀመር ለጉልተን። ቆይ ምንድን ነው እንደዚህ ተቀራርቦ ማለት ቢያንስ ትንሽ ብርሃን ማስገባት እኮ አለባቸው እያለች ታወራለች። አርዙ ትስቃለች። አይ ወይዘሮ ጉልተን ግራም ታጋቢ ሴት ነች። ልጆች እስኪ ቶሎ በይ ቡና አፍሉልን እያለች ትናገር ጀመረ። ወዲያውኑ እንደዚሁ እያንጋጠጡ ሁለቱ ማየት ይጀምራሉ የሚያወሩትን ነገር። ልጄ ጥፋት ቢኖሩበት ነበር ምንም አልልም ነበርም፣ ግን እስክ በቃ ካሰሩት በኋላ ከዛ በኋላ በመጨረሻም ኩዚን ሰበብ አድርገው ወደ ኋላ ወረወሩት። ከአንካት መጎኑ ተጠቅሞ እንደዚሁ ባኑን ግራ አጋባት። ሁለቱ ሲያወሩ በአይኔ ሰምቻለሁ አይቻለሁ። ምንድን ነው የምታወሪው አንቺ ሴት? ወይዘሮ ኢብሩ እየደገፈቻት ነው። እንዴት አትገፋትም? የሀብታም ልጅ ናት። ተቆርጦ ማያልቅ ገንዘብ አላት። ቤተሰቦቹ ሀብታም እንዲሆኑ እንዲቀር በጣም ሁሉ ነገር ስለሚፈልጉ ጉኒን አባረሩት። በመጨረሻም ጉኒ ሁሉ ነገር አይፈለገም ነበር፣ አይፈልጉትም ነበር። ወይዘሮ ኢብሩ ጥሩ የሆነችለት ለባን ውስጥ ነበር። አሁን የሁሉ ነገር ከተፈጠረ በኋላ ማለት የሁሉ ነገር ማለት አልገባኝም። ምን ተፈጥሯል ንገረኝ። በኩዚ ምክንያት ተጣሉ እንዴ? አንተ ምንም አታውቅም። ትልቅ ጭቅጭቅ ነበረ። አሁን ጉኒ የማየው ነገር ነው፣ ግራ ገብቶታል። ሁሌም ቢሆን እየተጨናነቀ ነው። ማየት አለብህ። ሌላ ሰው ሆኗል። እንደዛ ተደናግጦ ደግሞ ሌላ ነገር እንዳያደርግ በጣም ፈርቻለሁ። እባክህ ጉኒ መከታት አለበት። ስሚ ከመቼም ጀምሮ እሱ ቆይ እኔ የሚለውን ሰምቶ የሚያውቀው ቆይ መቼ ነው ቆይ እኔን ሰምቶ የሚያውቀን? አሁን እኔ ሊሰማ ይችላል። እባክህ እባክህ እሱም ቢሆን ልጅ ነው። ማን አለው? ጉዚን የምትረዳው ያህል ጉኒን መርዳት አለብህ እባክህ እያለ እነች ትለምነው ጀመር። ለጉኒ ታስፈልገዋለህ እባክህ እያለች ትለምነዋለች። አቶ ሳሚ በሀሳብ ይዋጣል። ምን ማድረግ እንዳለበት አላሰበም። ማድረግ እንዳለበት በሀሳብ ይዋጣል። በሌላ በኩል ደግሞ በር ይንኳኳል። ጉኒ በሩን ለመክፈት ይሄድ ጀመር። ሳልነግርህ መጣሁ ይቅርታ ማውራት እንችላለን እያለች ወደ ውስጥ ትገባለች። ጠበቃ ይመጣ ጀመር። እዚህ ምን ታደርጊያለሽ? ይህን ቦታ እንዴት ልታገኝ ቻልሽ? እያለ ይነግራል። እናት ሌሊት ሙሉ ስደውል ነበር ስላታገኝ ስለማልቻለች በመጨረሻም እኔ ጋር ደወለች እያለ ከጠበቃው ጋር ነበርኩ እያለ ያወራ ጀመር። ነው አዎ ጠበቃ በመጨረሻ ያስፈልጋል ነበረ። አዎ ምን ፈለግሽ? እዚህ የመጣሁት በመጨረሻም ስምምነቱን ለማስፈረም ነው። ለዛ ነው አቶ ኢላን ወደ እኔ የመጣው። ምንም ነገር አልፈልግም እያለ ነገር ጀመር። ይህንም ነገር እንወያይበት። አይ አናወራውም፣ ምክንያቱም ምንም አልፈልግም እያለ አልሆናል። አንዴ ለብቻችን ትተዋናለህ፣ እናመሰግናለን እያለች እንደዚሁ ባኑ ታወራ ጀመር። እሺ እያለ ዞር ይል ጀመር። ምንም ነገር አልፈልግም፣ እኔን እንደዚህ በቀላሉ ልታስወጉጅኝ አትችይም። እኔ የካሴንና የሞራኔን መፍትሄ እንፈልጋለሁ። ባሪስንም እስር ቤት አስገባለሁ ትያለሽ። በዚህ ነገር እርግጠኛ አትሁን። ብዙ ነገር እንደማወቅ ታውቃለህ አይደለም? ምን ታውቂያለሽ? ንገሪኝ። ነፍሰ ገዳይ አንተ እንደሆንክ አውቃለሁ ጉኒ እያለች ነገር ጀመረች። እብደትሽ ድጋሚ ጀመረሽ። አይሽ አይደለም? ፈርሃትሽን እንደገደልከው አውቃለሁ። እዛ ሆስፒታል አበደች ብለህ ለምን እንደመላከኝ አውቃለሁ። ምንድን ነው የምታወሪው? ምንድን ያምሻል እንዴ? እብድ ነሽ እንዴ? የአንቺ ተወራ ወሬ ሰልችቶኛል። ከዚህ በኋላ ማን ያምሻል? ምክንያቱም ታምሻል አንቺ እያለ ይናገራት ጀመር። አቶ ሊያን እባክህ ግባ እያለች በሩን ተከፍቶ ጀመር። ወደ ውስጥ ይገባል። በመጨረሻም አንቺ ታምሻል፣ ከበፊቱ ራሱ በጣም ብሶብሻል። የፈለግሽውን ማድረግ ትችያለሽ። እንዲሁም ከዚህ በኋላ ከአንቺ ጋር መደራደር አልፈልግም። አንተ አንተ ፈርሟለሁ እያለ ይናገር ጀመር። አንቺን ከህይወቴ ለማውጣት ስል ፈርሟለሁ። አንቺን ሆነ ቤተሰብሽን ሆነ ከአሁን በኋላ ማየት አልፈልግም። ይሄን ምፈርም አንድ ቀን ከልቤ ጋር መወዳት ጋር አንድ ቀን መሆን ብዬ ነው። ገባሽ አይደለ? አዲስ ተጎጂ ማለት ነው። መኪና ውስጥ እጠብቃለሁ፣ ግን አልጨረስንም። ላደረግሽው ነገር እንድቆጭሽ አደርጋለሁ። እሺ ገባሽ አይደለ? እያለም ይናገር ጀመር። በሩን ዘግታ እንደዚሁ ራሷን እያመማት በመጨረሻም ቀስ ብላ መራመድ ትጀምራለች። ባኑ በሀሳብም ትወጣለች። እንደ ማንገዳገድም ያረጋት ጀመር። ቀንጥም ብላ እንደምን ብላ ልቧን እየደገፈች ግድግዳውን እየተደገፈች ቀጥ ብላ መውጣቷን ትቀጥላለች ከስፍራው። ውድ የዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? ኩዚ በመጨረሻ ምን ሊል ይችላል? እውነቱን ሲሰማ አቶ ሳሚ ጉኒን ሄዶ ሊያናግረው ይችላል ወይ? ምን አዲስ ነገር ሊፈጠር ይችላል? ኬምሪ በመጨረሻ እውነቱን ስትሰማ ምን ልትል ትችላለች? ባኑና እንደዚሁ በመጨረሻ ጉኒ እንደዚሁ በቀላሉ ይፋታሉ ወይስ ጉኒ ሌላ ከባድ ነገር ከባድ መረጃ አምጥቶ ባሪስን መቀመቅ ሊያወርደው ይችላል ወይስ ባዶ እጁን እያጨበጨበ ሊቀር ይችላል? ሚትና ሌሎቹም በርካታና እንደዚሁ አስደናቂ የሆኑትን ትዕይንቶች በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናሌ አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስከ like ካላደረጋችሁ ቪዲዮ like አድርጋችሁ እንዲጨርሱ በትህትና እየጠየኳችሁ ዘወትርም ቪዲዮ ስለቅ ለእናንተ ቶሎ ቶሎ እንዲደርሳችሁ የደወሏን ምልክት እንደዚሁ መጫናችሁ እንዳይረሳ እያልኩ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ ቻው።